ሰላም ጤና ይስጥልን። ይህ ቂርቆስ ሚዲያ ነው። ለሰዓቱ የደረሰንን አጭር መረጃ እንሆ። በክፍለ ከተማው የዳቦ አቅርቦትን ለማሳደግ በ60 ቀኑ ሰው ተኮር ተግባር ትኩረት ተሰጥቶት መሰራቱን የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ተናገሩ። በተግባራቱ ዙሪያም ዋና ስራ አስፈጻሚው ቆይታ አድርገዋል።
አጠቃላይ ፕሮጀክቶቹን ዜጋ ተኮር የሆነ፣ ሰው ተኮር የሆኑ ፕሮጀክቶች ናቸው። በዋነኝነት የህብረተሰቡን ችግሮች ሊቀርፉ የሚችሉ ትኩረት ያደረጉ ናቸው። ከዚህ አንጻር በዋነኝነት ከኑሮ ውድነቱ ጋር አያይዘን ምን ብንሰራ የኑሮ ውድነቱን ልናሻሽል እንችላለን የሚለውን ማዕከል ያደረገ ነው።
የኑሮ ውድነትን ለማስተካከል በከተማ ደረጃ ሰፋፊ ስራዎች እየተሰሩ እንደሆነ የሚታወቅ ሲሆን፣ በቂርቆስ ክፍለ ከተማም የነዋሪውን ስሜት ያገናዘበ ስራ በሰፊው እየተሰራ ነው ብለዋል አቶ ዘመኑ። በተለይም የሸገር ዳቦ የአቅርቦት ሁኔታ ሳቢና ቦታው አመቺ አልነበረም፣ ያንን የማሻሻል ስራ በሰፊው ተሰርቷልም ብለዋል።
ከሸገር ዳቦ የማስዋብ እና የሸገር ዳቦ አቅርቦቱን የማሻሻል ማዕከል ያደረገ ነው። እንደሚታወቀው የሸገር ዳቦ ከዚህ በፊት ገጽታቸው ትንሽ ለአካባቢ መጥን አይደለም፣ አዲስ አበባ መጥን አይደለም። አንዱ እሱን ማሻሻል ነው።
ሸገር ዳቦ ዳቦ የማቅረብ ተግባር ብቻ ነበር የሚያከናውነው ያሉት ዋና ስራ አስፈጻሚው፣ ከዚህ ወጣ ባለ መልኩ ተጨማሪ የስራ እድሎችን እንዲይዝ በማድረግ በተጨማሪነት የካፌ አገልግሎት እንዲሁም የሸቀጣሸቀጥ ሽያጭም እንዲጀምር ባስቻለ ሁኔታ ስራዎች እየተሰሩ ነው ብለዋል።
ሸገር ዳቦ ዳቦ ብቻ ነበር የሚያቀርብ የነበረው። አሁን ግን እዛው አያይዘን የምንሰራቸው ሌሎች ተቀናጅ ተግባራት አሉ። ለምሳሌ ካፍቴሪያዎች አሉ፣ ሱቆች አሉ። So እነዚህን ስትከፍታቸው አዳዲስ የስራ እድል ይፈጥራሉ። ገጽታቸውንም በተለየ መልኩ በሚያሳምር ደረጃ ነው ስራዎች እንዲሰሩ ያደረግነው።
ከዚህ በተጨማሪ በክፍለ ከተማው የዳቦ አቅርቦቶችን ለማሳደግ የዳቦ መጋገሪያ ቤቶች እንዲስፋፉ ተደርጓል። እንደ አቶ ዘመኑ ገለጻ በዚህም ተግባር ክፍለ ከተማው 10 ወረዳዎች አሉት። በእነዚህ ወረዳዎች በእያንዳንዳቸው 10 ዳቦ መጋገሪያ ስፍራዎች እንዲኖሩም ተደርጓል። ለዚህም ስራችን ባለሀብቱ በከፍተኛ ሁኔታ ተባባሪና አጋዥም ነበር ብለዋል ዋና ስራ አስፈጻሚው ከዋልታ ቴሌቪዥን ጋር በነበራቸው ቆይታ።
ሌላ የዳቦ አማራጮችንም በየአካባቢው ትንንሽ የዳቦ መጋገሪያ ቦታዎችን የመክፈት ስራ ሰርተናል። በዚህም ደረጃ ወደ 10 የሚጠጉ የዳቦ ማምረቻዎችን የከፈትንበት ሁኔታ ነው ያለው። ቢያንስ በአንድ ወረዳ አንድ የዳቦ አማራጭ መኖር መቻል አለበት። ሸገርን ብቻ የምንጠበቅበት ሳይሆን ሌላም አማራጮችን ከባለሀብቶች ጋር አብረን አስተሳስረን በጣም ጥሩ ተነሳሽነት ያላቸው ባለሀብቶች ይህንን ሊያግዙ ሊደግፉ የሚችሉ፣ የሌላ ምርቶችን እየሰሩ ነገር ግን የማህበረሰቡን ችግር ሊያቃልሉ የሚችሉትን ስራዎችን እንስራ ብለን ትኩረት አድርገናል። So አንዱ ሌላኛው ጉዳይ ይህኛውን ማዕከል ያደረገ ነው።
ይህን ተግባርም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዋናነት ሲከታተሉትና ሲደግፉትም የነበረ ተግባር እንደነበር ተጠቁሟል።
ይህ ቂርቆስ ሚዲያ ነው።